ሰላም ሰላም፣ ጤና ይስጥልን። እንደምናላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎች። ታሊባን 7 ቢሊዮን ዶላር የሚያወጣ የጦር መሳሪያ እንዲመለስ ዶናልድ ትራምፕ ያቀረቡትን ጥያቄ ውድቅ አደረገው። ፍየል ከመድረሷ ቅጠል መበጠሷ። አነጋጋሪው አወዛጋቢው ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት በገቡ በማግስቱ ጀምሮ ብዙ አጨቃጫቂ አነጋጋሪ ጉዳዮችን እየሰነዘሩ ነው። ሱዳን። የተባበሩት መንግስታት ድርጅት ኤጀንሲ ከ210 ሺህ በላይ ሱዳናውያን ስደተኞች በሊቢያ ተጠልለው እንደሚገኙ ገልጿል። ታንዛኒያ። ታዋቂው የታንዛኒያ ፖለቲከኛ ቱንዱ ሊሱ የዋና ተቃዋሚ ፓርቲ ቻዴማ ሊቀመንበር ሆነው ለረዥም ጊዜ መሪ የነበሩትን ፍሪማን ሞምቤን በከፍተኛ ፉክክር ውስጥ በማሸነፍ ከስልጣን አስወገዳቸው። ሊባኖስ። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፋርሃን አልሳውዲ ከ15 ዓመት በኋላ ለመጀመሪያ ጊዜ ሊባኖስን ጎበኙ። ኮንጎ። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ምስራቃዊ ክፍል የመንግስት ኃይሎች ከኤም 23 አማጽያን ጋር ቅልጥ ያለ ጦርነት ውስጥ ናቸው ተባለ። ቀጥሎ ወደ ዜና ትንታኔዎች እናልፋለን። ተከታተሉን። ታሊባን 7 ቢሊዮን ዶላር የሚያወጣ የአሜሪካ የጦር መሳሪያ እንዲመለስ ትራምፕ የጠየቁ ቢሆንም ታሊባን ጥያቄውን ውድቅ በማድረግ አልመልስም በማለት ምሎ ተገዝቷል። ታሊባን ትጥቁን ከመመለስ ይልቅ አይኤስአይኤስኬ እና እስላሚክ ስቴት ኮራሳን ለመዋጋት ተጨማሪ የጦር መሳሪያዎችና ተተኳሽ ጥይቶች እንደሚያስፈልገው ተናገረ። በአፍጋኒስታን የሚገኙት ታሊባኖች በ2001 ከደቡብ እስያ ሀገር ለቀው ሲወጡ የዩኤስ ጦር ጥለውት የሄዱትን ወታደራዊ ትጥቅ ላለመመለስ መወሰናቸውን በማስታወስ ብሉምበርግ ዘግቧል። ትራምፕ የአሜሪካንን አውሮፕላኖች፣ ተሽከርካሪዎች፣ የመገናኛ መሳሪያዎች፣ ከአየር ወደ መሬትና ከመሬት ወደ አየር የሚወነጨፉትን የጦር መሳሪያዎች ሁሉ ካልመለሰች አፍጋኒስታን አንዲት ዶላር እርዳታ እንኳን ከአሜሪካ ማግኘት እንደማትችል አስጠንቅቀዋል። ይህ በእንዲህ እንዳለ ታሊባንና አሜሪካ የእስረኛ ልውውጥ ያደረጉ ሲሆን ሁለት አሜሪካውያንና አንድ አፍጋኒስታናዊ የግፍ እስረኞች ወደ የሀገራቸው ወደ እናት ምድራቸው መግባታቸው ተሰምቷል። ታሊባን ልክ እንደ ሶሪያ አማጽያን ሁሉ ለዘብተኛ አቋም በመያዝ ከተለያዩ ሀገራት ጋር ያለውን ግንኙነት ለማሻሻል ማሰቡ እየተወሳ ነው። ፍየል ከመድረሷ ቅጠል መበጠሷ። ትራምፕ ሀገራቸው አሜሪካ ከዓለም ጤና ድርጅት WHO አባልነት ራሷን እንደምታገል አሳወቁ። ማሳወቅ ብቻም አይደለም፣ እንድትወጣ የሚያበቃትን የቀጭን ትዕዛዝ ፊርማ ፈርመዋል። ምክንያታቸው ከተባለ ደግሞ ዛሬም ወደኋላ ተመልሰው ቻይናን በኮቪድ-19 ፈብራኪነት ይከሷታል። በተጨማሪም አሜሪካ ከየትኛውም አባል ሀገራት የበለጠ ዓመታዊ ክፍያ መዋጮ ታወጣለች በማለትም ሁኔታው ያንገበግባቸዋል። በዚህ ብቻ አያበቁም። ትራምፕ ዛቻቸውን ሲቀጥሉ በገቢ ዕቃዎች ላይ በተለይም ከቻይና፣ ሩሲያ፣ ጀርመን፣ ሜክሲኮ፣ ካናዳ ወዘተ በሚገቡ ሸቀጣ ሸቀጦችና በየትኛውም ምርት ላይ እስከ 25% በላይ የታሪፍ ጭማሪ እንደሚያደርጉ አስጠንቅቀዋል፣ ገልጸዋል። ሱዳን። እንደ አውሮፓውያን አቆጣጠር በ2023 በሱዳን ጦር ኃይልና በፈጣን የድጋፍ ኃይሎች RSF መካከል ከተቀሰቀሰው ጦርነት በኋላ በሚሊዮኖች የሚቆጠሩ ሱዳናውያን ቀያቸውን ለቀው ተሰደዋል።
ሁለቱ ወገኖች በጋራ መፈንቅለ መንግስት በ2001 ቢያካሂዱም በመካከላቸው የተነሳው የስልጣን ሽኩቻ ሱዳንን ወደ እርስ በርስ ጦርነት ውስጥ እንድትገባ አድርጓታል። ከ12 ሚሊዮን በላይ ሱዳናውያን ቤት ንብረታቸውን ጥለው ወደ ተለያዩ ጎረቤት ሀገራት ሕይወታቸውን ለማትረፍ ሸሽተዋል። በአምስት የሱዳን ግዛቶች ከፍተኛ ረሃብ የተዛመተ ሲሆን ከ24.6 ሚሊዮን ሕዝብ ግማሽ ያህሉ አስቸኳይ ዕለት ደራሽ ምግብ እንደሚያስፈልጋቸው እየተነገረ ነው። ከዚሁ ጋር በተያያዘ ጦርነትን ሽሽት ወደ ሊቢያ የተሻገሩ ሱዳናውያን በከፋ ስቃይ ውስጥ ናቸው። ከፍተኛ ድብደባ፣ ግርፋትና ሴቶቹ ደግሞ ያስገድዶ መድፈር ጥቃት እንደሚደርስባቸው እንደሚፈጸምባቸው ለሚዲያዎች ይፋ አውጥተዋል። ታንዛኒያ። ታዋቂው የታንዛኒያ ፖለቲከኛ ቱንዱ ሊሱ የዋና ተቃዋሚ ፓርቲ ቻዴማ ሊቀመንበር ሆነው ለረዥም ጊዜ መሪ የነበሩትን ፍሪማን ሞምቤን በከፍተኛ ፉክክር ውስጥ በማሸነፍ ከስልጣን አስወገዷቸው። ቱንዱ ሊሱ በዋናነት የሚታወቁበት ባህሪያቸው ከፖለቲከኞች በተለይም ከገዢው ፓርቲ አባላት ጋር የጦፈ ጭቅጭቅ፣ ንትርክ፣ አተካሮ በመግባት ነው። እንደ አውሮፓውያን አቆጣጠር በ2017 በፕሬዝዳንት ጆን ማጉፉሊ አስተዳደር ዘመን ቢያንስ 16 ጊዜ በጥይት ተመቶ በተደጋጋሚ ከግድያ ሙከራ አምልጧል። በውጭ ሀገራት ሆስፒታሎች ከ20 ጊዜ በላይ ቀዶ ጥገና አድርጎ ተመልሷል። ሊባኖስ። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፋርሃን አልሳውዲ ከ15 ዓመታት በኋላ ለመጀመሪያ ጊዜ ሊባኖስን ጎበኙ። የልዑል ፋይሰል ቢን ፈርሃን አልሳውዲ ጉብኝት እስራኤል በኢራን የሚደገፈውን ሄዝቦላህን ባለፈው ዓመት ጠንካራ ዱላዋን ካሳረፈችበትና የሄዝቦላህ የሶሪያው ፈላጭ ቆራጭ አጋር በሽር አልአሳድ በታህሳስ ወር በአማጽያኑ ከተገረሰሰ ወዲህ የተደረገ የዲፕሎማሲያዊ አቋም የተቀየረበት የመጪው ዘመን የፖለቲካ አሰላለፍን በተወሰነ መልኩ አመላካች ሆኗል። ምንም እንኳን በፖለቲካ ርዕዮተ ዓለም ቋሚ ወዳጅና ቋሚ ጠላት ባይኖርም ቅሉ ከ2019 ዓ.ም ጀምሮ ከፍተኛ የ financial ቀውስ አጋጥሟት የቆየችዋን ሊባኖስ ለማገዝ ቁርጠኛ መሆናቸውን ገልጸዋል። ኮንጎ። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ምስራቃዊ ክፍል የመንግስት ኃይሎች ከኤም 23 አማጽያን ጋር ቅልጥ ያለ ጦርነት ላይ ናቸው ተባለ። በሩዋንዳ የሚደገፈው ኤም 23 በዲሞክራቲክ ኮንጎ ምስራቃዊ ግዛት ታዋቂ የንግድ ከተማ የሆነችዋን ሚኖቫን ስለመቆጣጠሩ እየተዘገበ ነው። ኤም 23 ማሲሲን በያዘ በ2 ሳምንታት ጊዜ ውስጥ ሚኖቫን ሲይዝ የኮንጎ መንግስታዊ ጦር ኃይል ከተማዋን መልሶ ለመያዝ ከባድ ጥቃት ጀምሯል። በልዩ ልዩ ማዕድናት በተንበሸበሸችው ኮንጎ በተለይም ምስራቃዊ ክልል እና በኤም 23 አማጺ ቡድን መካከል የሚካሄደው ጦርነት ከ200 ሺህ በላይ ሕዝብ ቤት ንብረቱን ጥሎ ተፈናቅሏል። በሩዋንዳና የተባበሩት መንግስታት ድርጅት ሰላም አስከባሪ ሴራ ድጋፍና አይዞህ ባይነት ነው ኤም 23 አሸባሪ ቡድን የጎረመሰው ስትል ኮንጎ በጽኑ ወቀሳዋን ስታቀርብ፣ ሩዋንዳ እኔ እጄ የለበትም ከደሙ ንጹሕ ነኝ በማለት በተደጋጋሚ ማስተባበያ ትሰጣለች። ጋዛ። ከጥቅምት 7 2023 ሐማስ የአላስካ ማዕበል በሚል ድንገት የጥቃት 1200 እስራኤላውያንን ገድሎ 250 ያህሉን በማገት ለፈጸመው ጀብዱ ላሳየው ድፍረት አጃኢብ አስባለ። የሞሳድን የስለላ መረብ ሕጸጽም ለተቀረው ዓለም አሳበቀ፣ አስተቸ። ሆኖም ግን ሳይውል ሳያድር እስራኤል ዘመቻ ሰይፍ ስትል በጠራችው የበቀል እርምጃ ለጆሮ የሚከብድ ላይን የሚሰቀጥጥ ጥፋት በጋዛ ምድር በፍልስጤማውያን ላይ አይሰሩትን ስራ ሰርታለች። ታዲያ ባለፉት 15 ወራት በጋዛ ሰርጥ የተጣሉ ያልፈነዱ ቦምቦችና ፈንጂዎች 40 ቶን የሚገመቱትን ገዳይ ተተኳሽ አረሮችን ለማምከን ለማጽዳት 10 ዓመት ያህል ጊዜ ይፈጃል ተባለ።
ጋዛን መልሶ ለመገንባት ደግሞ ቢያንስ 20 ዓመት ቢበዛ 40 ዓመታትን ይወስዳል። ይህ በእንዲህ እንዳለ የማይተማመን ባልንጀራ በየወንዙ ይማማላል እንዲሉ ቀድሞውንም ከአንገት እንጂ ከአንጀት ያልነበረው የተኩስ አቁም ስምምነትን በመጣስ እስራኤል በዌስት ባንክ ዘመቻ ግንብ በሚል ሌላ ዙር አዲስ የከፋ የከረፋ ጦርነት ድብደባ ጀምራለች። ዩክሬን 3 ዓመት የዘለቀውን ደም አፋሳሽ ጦርነት ለማስቆም ቢያንስ 200 ሺህ ሰላም አስከባሪ ኃይል ያስፈልጋል ስትል ኪየቭ ገለጸች። 20% የዩክሬን ግዛት በሀያሏ ሩሲያ ጡንቻና ክራንቻ ከመያዙ አንጻር በጠረጴዛ ዙሪያ ለመነጋገርና ባለመስማማትም ቢሆን ለመስማማት ዩክሬን የኔቶ አባልነት ህልሟንና በሩሲያ የተነጠቀችውን መሬት እርግፍ አድርጋ መተው አለባት ሲሉ ብዙ የፖለቲካ ተንታኞች፣ የጦር ጠበብቶች የመከራ ምክር ለዩክሬን እየጋቷት ነው። ሁቲ። በመካከለኛው ምስራቅ ቀጠና የእስራኤልና የሐማስ ጦርነት ከተቀሰቀሰ ጊዜ ጀምሮ ለፍልስጤማውያን ለሐማስ ያላቸውን አጋርነት ለማሳየት በቀይ ባህር ከወዲያ ወዲህ ጠላዋ እንዳማረላት ወይዘሮ መለስ ቀለስ የሚሉ ከእስራኤልና አሜሪካ ጋር ዝምድና ንክኪ ያላቸውን መርከቦች በማገት፣ በማውደም፣ በማስፈራራት መውጫ መግቢያ መፈናፈኛ አሳጥተው ቆይተዋል። እነኚህን የደረጁ የተፈሩ የታፈሩ የየመን ሁቲዎችን ትራምፕ በዓለም አቀፍ የሽብርተኝነት ጥቁር መዝገብ ላይ ፈርጀዋቸዋል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ አጫጭር መረጃዎች እነኚህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።